ሰላም በድጋሚ እንግዲህ ውስጥ እገኛለሁ። አሁን ውስጥ ከላይ የምታዩት ታፔላው የቅድም ከውጭ ያየነው ነው ማለት ነው። አሁን በዚህ መልኩ ታቦት እየወጣ ይገኛል። በጣም ደስ ይላል። በጣም ደስ ይላል። እንግዲህ የመድኃኔዓለም ቤተክርስቲያን በኬንያ ማለት ነው። በኬንያ ሁለት ናይሮቢ ውስጥ ማለት ነው። ናይሮቢ ነው የምንገኘው። ሁለት ቤተክርስቲያን ነው ያለው እዚህ። የመጀመሪያው ይሄ ነው። ሁለተኛዋ ደግሞ ኪዳነ ምሕረት ትባላለች። እሷ ደግሞ የኤርትራውያን ነች ማለት ነው። ኢትዮጵያውያን የኢትዮጵያ ቤተክርስቲያን ይሄ ብቻ ነው ያለው ወይ ደግሞ መድኃኔዓለም ብቻ ነው ማለት ነው። እሱም ይሄን ይመስላል። ቤተክርስቲያኑ ይሄን ይመስላል ማለት ነው። እና መድኃኔዓለም ቤተክርስቲያን በዚህ መልኩ እየተከበረ ይገኛል። ዛሬ 2011 በኢትዮጵያ አቆጣጠር ጥቅምት 27 ማለት ነው። እንኳን አደረሳችሁ። ይሄ ደግሞ ከጀርባው ያለ በር ነው ማለት ነው። የውጭ በር መግቢያው የቅድሙ ነው። ይሄኛው ሁለተኛ በር ነው ማለት ነው። ይሄን ይመስላል። ሲስ እንግዲህ አባቶች ጽላቱን ይዘው እያለፉ ነው። እጅግ በጣም ደስ ይላል። ኢትዮጵያ ነው የሚመስለውና ምንም የተለየ ነገር የለውም ማለት ነው። በጣም ነው ደስ የሚለው። እንደምታዩት ኢትዮጵያ ያለን ነው የሚመስለው። ኢትዮጵያ ነው ሰብሰብ ብለን ማለት ነው። በጣም ደስ ይላል። በጣም ያምራል። እግዚአብሔር ይመስገን።
እንግዲህ ወጣቶች እየዘመሩ ይገኛሉ ማለት ነው። በጣም ደስ ይላል። በጣም ወጣቶች ናቸው። በጣም ደስ ይላል በእውነት እንደዚህ በወጣትነት እየዘመርን እያገለገልን በጣም የሚያምር ሁኔታ አለው። ትልቅ ስንሆን ያው ግዴታ ማገልገላችን አይቀርም፣ ግን በወጣትነት ሲሆን ደግሞ እጅግ በጣም ያምራል፣ ውበት አለው። እግዚአብሔር ያጽናን። እንኳን አደረሳችሁ ብያለሁ በድጋሚ ታዳሚዎች። እጅግ በጣም ደስ የሚል አከባበር ነው። Almost ኢትዮጵያ በሉትና ሁሉም ኢትዮጵያዊ የተሰባሰበውና በእርግጠኝነት አንዳንድ ኤርትራውያኖች አሉ። ከዛ ውጭ ሌላ ምንም የለም ማለት ነው እና ኬንያኖቹ ያን ያህል ኦርቶዶክስ አይደሉም እና almost ኢትዮጵያ ብቻ ነው ያለው ማለት ይቻላል። ይህ እንግዲህ ያያ ሴንተር የሚባል ቦታ ስላለ መድኃኔዓለም በዚህ ያያ በሚለው ሞል ነው ማለት ነው አካባቢው የሚጠራው። ስለዚህ መድኃኔዓለም ያያ ሴንተር ነው የሚባለው አካባቢው ማለት ነው። ያያ መድኃኔዓለም ይባላል ማለት ነው ጠቅላላ አንድ ላይ።
የፍቅር እናት የሰላም፣ የፍቅር እናት የሰላም፣
ስምሽን ሳልጠራው ስቀር
ስብሐት ለእግዚአብሔር በሰማያት፣ ስብሐት ለእግዚአብሔር በሰማያት፣ ወሰላም በምድር ስምረቱ ለሰብእ። ሃሌሉያ፣ ሃሌሉያ፣
ጥሩ እንዲህ እየሄደ ይገኛል ማለት ነው። እንግዲህ በዚህ ቤተክርስቲያን ውስጥ አራት ታቦት ነው አንድ ላይ የሚኖረው ማለት ነው። ደግሞ ያለው መድኃኔዓለም በዋናነት ዋናው መድኃኔዓለም ሲሆን ሶስቱ ደግሞ የቅድስት ድንግል ማርያም፣ የእመቤታችን የቅድስት ድንግል ማርያም ታቦት አለ። ሁለተኛ የመላኩ የቅዱስ ሚካኤል ታቦት ጽላቱም አለ ማለት ነው። ሶስተኛ የብስራታዊው መልአክ የቅዱስ ገብርኤል ጽላቱም አለ ማለት ነው። ስለዚህ ሶስቱ እንደ ደባል ናቸው ማለት ነው። ስለዚህ ዋናው መድኃኔዓለም ሆኖ በመድኃኔዓለም ስር ሶስት አሉ ማለት ነው። አንድ ላይ አራት ናቸው ማለት ነው። አሁን ደግሞ ውስጡን፣ ይቅርታ፣ ውስጡን እንየውና ውስጡ መድኃኔዓለም ቤተክርስቲያን ወይ ደግሞ አራቱ ጽላት የሚገኙበት የቅድስት የድንግል ማርያም እንዲሁም ደግሞ የብስራታዊ መልአክ ቅዱስ ገብርኤል እና የሊቀ መላእክት ቅዱስ ሚካኤል የሚገኙበት ውስጡ ምን ይመስላል የሚለውን የመድኃኔዓለምን ቤተክርስቲያን ውስጡን እያየነው ነው ማለት ነው። ውስጡ ይህን ይመስላል እንግዲህ በስዕላት የተሞላ ነው። እጅግ በጣም ሰፊ ነው። እጅግ በጣም ያምራል። ይሄ እንግዲህ ማስቀደሻ ቦታ ነው ማለት ነው። ይሄ በቀኝ በኩል ያለው የወንዶች ሲሆን በዛኛው በኩል ደግሞ የሴቶች ነው ማለት ነው። እጅግ በጣም ደስ ይላል። ይሄ መግቢያው ነው። መግቢያው በዚህ ጋር ይገባል ማለት ነው። እንደምታዩት በስዕላት የተሞላ ነው። ይህ ጽላቱ የሚቀመጥበት ቦታ ነው። እዚህ ውስጥ ነው የሚገባው ማለት ነው። መቅደስ። ይህ ዋናው በር መውጫ ነው ማለት ነው። ታቦቱ እንግዲህ ከመግባቱ በፊት እዚህ ፊት ለፊት አበባው ላይ ነው የሚቀመጠው፣ የሚቆሙት ማለት ነው። አሁን ሶስተኛውን ዙር ጨርሰው እዚህ ጋር ይቆማሉ። ከዛም ወደ ውስጥ ይገባሉ።
ይህን ይመስላል እንግዲህ እጅግ በጣም ደስ ይላል። ቤተክርስቲያን ውስጡ በጣም ሰፊ ነው። ይህ እንግዲህ ማስቀደሻው ቦታ ነው ማለት ነው። እያንዳንዱ እንግዲህ እዚህ ጋር screen አለ ፊት ለፊት ላይ ማለት ነው። በጣም ዘመናዊ ቤተክርስቲያን ነው። ውስጡ ያው እያንዳንዱ ነገር እያንዳንዱ ስዕል እንግዲህ በእጅ የተሳለ ነው ማለት ነው። ምንም እንትን የለውም፣ ፎቶ ምናምን የለም። እጅ ነው እንዳለ ዙሪያውን የተለጠፈው። እያንዳንዱ ሰዓሊው ስሙ አለበት። እዚህ ጋር ለምሳሌ ብናይ ሰዓሊ ታደሰ የማነ ይላል 1998 እና እንዲህ እያለ ሁሉም የእጅ ስዕል ነው ማለት ነው። አሁን እንግዲህ ጽላቱ ሶስት ጊዜ ዞሮ ቆሟል ማለት ነው። ሲገባ ድረስ ሶስተኛውን ዙር ጨርሶ ሶስት ጊዜ ባርኮ ሶስት ጊዜ ዞሮ ቆሟል ማለት ነው። የተወሰነ እዚህ ጋር ፕሮግራም አለ። ከዛን ይገባል ማለት ነው ወደ ውስጥ።
አምላኬ ዲበ ዕፀ መስቀል አምላኬ ዲበ ዕፀ መስቀል ተሰቅለ፣ አምላኬ ዲበ ዕፀ መስቀል ተሰቅለ፣ አምላኬ ዲበ ዕፀ መስቀል ተሰቅለ፣ ተሰቅለ፣ አምላኬ ዲበ ዕፀ መስቀል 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 ተሰቅለ፣ ዲበ ዕፀ መስቀል ተሰቅለ፣ አምላኬ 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 ዲበ ተሰቅለ፣ አምላኬ ዲበ ዕፀ መስቀል ተሰቅለ፣ አምላኬ ዲበ ዕፀ መስቀል ተሰቅለ።
መልካም፣ በዚህ መልኩ ተጠናቋል ማለት ነው። የዛሬው የመድኃኔዓለም የታቦተ ጽዮን ሶስት ጊዜ ዞሮ በዚህ መልኩ ገብቶ ፕሮግራሙ ታቦተ ጽላቱ አሁን ጽላተ ታቦት ወዴት ገብቶ ወደ ማደሪያው ገብቶ በዚህ መልኩ ታቦተ በውስሌታ ኦሪት በውስሌታ እየተባለ እየተዘመረ ይገኛል ማለት ነው። እጅግ በጣም አመሰግናለሁ።
ይናፍቀኛል ስምሽን ሳልጠራ ስቀር ማርያም
በዚህ መልኩ ወጥቶ ታቦቱ የቅዱስ መድኃኔዓለም ማለት ነው፣ የመድኃኔዓለም አባቶች ማለት ነው። በዚህ መልኩ ነበር እንደምታዩት። በጣም አድርጌ አመሰግናለሁ። ይህን ይመስላል።
ለሚያስጨንቀኝ ጠላት ለሚያሳድደኝ የፍቅርና የሰላም የሰላም የፍቅርና የሰላም አማኑኤል ስምከ ጥዑም፣ አማኑኤል ስምከ ጥዑም፣ አማኑኤል ስምከ ጥዑም፣ አማኑኤል ስምከ ጥዑም፣